ውድ ቤተሰቦቼ ዛሬም በአዲስ ቪዲዮ መጥቻለሁ። ትወዱታላችሁ ብዬ ተስፋ አረጋለሁኝ። ቪዲዮን ከመጀመራችሁ በፊት like፣ share፣ subscribe አድርጉ። ለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። አዲስ የሆናችሁ ደግሞ subscribe አድርጋችሁ ደወል ምልክቷን ተጭናችሁ በቅንነት ቤተሰብ ሁኑ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ውድ ቤተሰቦቼ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ እያልኩኝ ዛሬም እንደተለመደው ቪዲዮን እጀምራለሁ። እንግዲህ ዛሬ አጠር ያለ ቪዲዮን ይዤላችሁ የመጣሁት ግን ቀረጻውን ሙሉ በሙሉ አላደረግኩትኝም ስላልተመቸኝ ማለት ነው። ማለሽ ይቅርታ። መቼም ይሄን ስራ ማንም የማይችለው የለም፣ ማንም የማይሰራው የለም። በየቤቱ የመዳም ቅመሞች ነን፣ እየሰራን እንበላለን ማለት ነው። ስለዚህ ያው እኛ ከጓደኞቼ ጋር መከርከር ብለን ጾመኛ ነበርና እስኪ ዳቦ እንጋግር ብለን ቁጥር ሁለቱን ዱቄት ነው ያቦካሁትኝ። ሴትዬ ስለነበረች እየወጣች እየመጣች በቃ ስልታስቸግረኝ መቀረጽ አልተመቸኝም። ዝም ብዬ በቃ መቀረጹ ራሱ የመጣልኝ አኩቼ ልክ ልጋግረው ስል ነው የመጣልኝ ፍክረው ማለት ነው። ምክንያቱም እሷ እየመጣች እየሄደች ስለሆነ ለመቅረጽ አልተመቸኝም ነበር ከመጀመሪያው ማለት ነው። እዚህ ጋር ቁጥር ሁለቱን ነው ያቦካሁትኝ ዱቄት የተጠቀምኩትኝ። ጥቁር አዝሙድ አለበት እንደምታዩት ሊጡን ላይ እናደርገዋለሁ አሪፍ እንዲሆን። ከዛ እንግዲህ በመጥበሻ ሳህን ላይ እንደምታው በመስሪያ ሳህን ላይ ከዝ ወይም ሰላጣ ቅጠሉን አዘጋጅቼ ዘይት ቀብቼ ሊጤን አደረኩኝ። ከዛ በዚህ መልኩ አደረኩት እንደምታዩት ፍሩም ውስጥ አስገባለሁኝ ማለት ነው። አሁን ተላይም ቅጠል አድርጋለሁኝ መልሼ ዘይት ቀብቼዋለሁ ቅጠሉን። በነገራችን ላይ ስሰራ ወይኔ ጉዴ እንዴት እንደምንሆን አትጠይቁ። ሴትዮቱ እየመጣች እየሄደች በቃ እየደበቅን ምናምን ነው ግን ማለት እሷ ስንበላ ታየኝ ምናምን እንደዛ ግን ስንሰራ ታየኝ ምንድነው ምን ሰርታችሁ ነው ምናምን በቃ ጥያቄ በጥያቄ ነው የምታደርገን። ለዛ በቃ እኛ ደግሞ እንዲታይብን አንፈልግም ስለምትጠያይቀን ስራ ስራዬ በቃ ስለዚህ አሁን አደረግን። መጪውም ረመዳን ስለሆነ busy ም ስለሆነ ስለማይመቸን ዳቦ ጋግረን ለመብላት አለና እስኪ ጋግረን ብላ ብለን ነበር ያሰብነው። ያው ጋግረነዋል፣ እንደምንም ተጋግሯል። እየመጣ ብትሄድ ምንም ብትል በ system እንደምንም ጋግረነዋል እላቸዋለሁ ውድ ቤተሰቦቼ። ቁጥር ሁለቱ ዱቄት ነው እንደምታዩት በዚህ መልኩ መጥቷል። ግን አንዳንዴ ማለት ነው የስርቆት ነገር ምንም አይሳካም። ብስሚላ ልክ እኔ ፍሩም ውስጥ አስገብቼ ደግሞ ሲሊንደሩ አለቀብኝ። በፍሩም ላረገው ነበር። ፍሩም ይሄኛው መክሮ እንትን አለ አይደለ? ፍሩም የፈጣየር ምናምን መስሪያ ፍሩም አለ። እሱ ውስጥ ላረገው መስታወት ስለሆነ ድንገት እንኳን ብትመጣ ይታያል ማለት ነው። ከዛም በኋላ እና ደግሞ ይሄኛው ፍሩም ደግሞ ትልቅ ነው አይታይምም። የሆነ ፎጣ ለበስኩትና መስታወቱን ፊት ለፊት ላይ እሱ ውስጥ አድርጌ ለኩሼ እየበሰለ እያለ እንትን ጋዝ አለቀብኝ። አይገርምም? ከዛ ጋዝ ስቀይር ምን ስል በቃ ዳቦ ራሱ ወደ ላይ በጣም ነፍቶ ነበረና እንትን አለው ወደታች ተመለሰ፣ እሳቱ ሲጠፋበት ማለት ነው። እንደምንም ተጋገረ እላችኋለሁ ውድ ቤተሰቦቼ። ሽታው ራሱ ሴትዮ ከመጣ የቀወጠችው በጭራሽ ነጭ ሽንኩርት የሚባል ነገር አትወድም። እኛ ለራሳችን አትክልትም የሆነ ምንም ሰርተን ስንበላ ነጭ ሽንኩርት ስለምንጠቀም ወየው ግቢው ከሸተታት መታ ነው የምትቀውጠው። እና ይሄም የዳቦ ቅመሙ ምናምን ከሸተታት በቃ ትመጣለች ብዬ ያላረኩት ጉድ ጥረት የለም ትላላችሁ ውድ ቤተሰቦች። እንደምንም ያው እንግዲህ ተጋግሯል እና ማሻላ የሆነ ዳቦ ነው። ቁጥር ሁለቱ ነው። ያው እንደ ቁጥር አንዱም ባይሆንም ግን አሪፍ ነው። እኛ ለጤንነታችን ለሁሉም ጠቆር ያለው እንትኑ በጣም አሪፍ ነው። በተለይ ጨጓራ ምናምን ላለብን ሰዎች እና አሪፍ ነው። እንደምታዩት በዚህ መልኩ ማለት ነው። ይሄ ቆስጣ ቅጠሉ ይሄ ምንድነው ሰላጣ ቅጠሉ በጣም የሚያሳምረው ማሻአላህ። እኛ መዝራ ስላለን ቅጠሉ በሽበሽ ነው፣ ችግር የለብንም። ዝም ብለን እያመጣን እንሰራለን አንዳንዴ ማለት ነው፣ እንጋግራለን። እና ውድ ቤተሰቦቼ ተፈደሉ ተጋብዛችኋል። በነገራችን ላይ ግን እንትኑን ቅጠሉን ልጬ ጨርሼ ለመቁረስ ስል ሴትዮ መጣች። ከዛም በኋላ ሀላስ ሁለተኛ አልቀረጽም ብዬ ሸፍኜ ነው ያስገባሁት ፍሮም ውስጥ ማለት ነው። ቆርሼ ወይም ምናምን ባሳያችሁ ጥሩ ነበር፣ ግን አልተመቸም። ከዛም በኋላ ስቀርጽ እሷ ስትመጣ ጥሩ አይመጣም ብዬ ተውኩትኝ እና ማሻላ የሆነ ነው። ሰርታችሁ ሞክሩ። ቁጥር ሁለቱን እላችኋለሁ። ያው ግብአቶቹ ሁሉም እንደነበሩ ናቸው። ውድ ቤተሰቦች ያው ማለት ዳቦ ስንጋግር የምንጠቀማቸው ነገሮች ናቸው ማለት ነው። ቅመም ብቻ ጥቁር አዝሙድና ድንብላል powder፣ ድንብላል ይቺ የዳቦ ቅመም እናታለች አይደለ? እሷን ማለት ነው ዱቄቷን እሷን ትንሽ ጨምሩበት። በጣም ነው እንትን የሚለው ሽታ የሚኖረው ማለት ነው።
እና ለቁርስ ምናምን በቃ ይሆነናል ማለት ነው። አንዳንዴ እንደውም ይሄ ሁቡስ ወይም ደግሞ ዳቦ ወይም ሩጤ ነገር ሳይኖር ሲቀር ቤት ውስጥ እነሱን ግዙ አትግዙ ከምንጨቃጨቅ እንደውም እንደዚህ ሰራ አድርገን ስንበላ ጥሩ ነው። ላኪን ግን እነሱ አይወዱም፣ እንደዚህ ስንሰራም አይወዱም። ለምን እንደሆነ አላውቅም። ብቻ ስራቸው እንዲሰራላቸው ነው የሚፈልጉት። ውድ ቤተሰቦቼ እንግዲህ ዛሬው ቪዲዮ ይሄንን ይመስል ነበረ። ያው ተሸማቀንም ቢሆንም ተሳክቶልናል፣ ጋግረነው በልተናል፣ አልቀረብንም ማለት ነው። ግን ያው ለመስራት በጣም ነው የሚከብደው። ማለት በተለይ መዳማችሁ የምትመጣ የምትወጣ ከሆነ ማር ቤት የኛ በየደቂቃው ነው የምትመጣው። በየደቂቃው በቃ በሩን ከፈት ታደርገዋለች፣ የተፈለገ ትመጣለች፣ የተፈለገ ምን ሸተተ ትላለች። ከማር ቤታችን ጎን ደግሞ ቅርብ የሆነ መጅልሱ ምናምን ውጭ ላይ ስለሆነ እዛ ቁጭ ብላ ነጭ ሽንኩርት ተሸትታ ትመጣለች፣ ቀጥ ብላ ማለት ነው። ምንድነው የጣዳችሁ ሸተተ፣ ምንድነው የሚሰራው ምናምን ብላ። እና ውድ ቤተሰቦች እናንተስ እየሰራችሁ ትበላላችሁ መዳማችሁን እላችኋል። እንግዲህ እኛ ረመዳን ላይ ስለማይመቸን ከረመዳን በፊት እንብላና ከዛ ደግሞ ኢንሻአላህ ረመዳንን በሰላም ጾመን ስንጨርስ ለኢድ ታደረሰን ለኢድ ደግሞ እንጋግራለን ብለን አስበን ነው። እና ውድ ቤተሰቦቼ እንግዲህ ቪዲዮውን ይሄን ይመስላል። Like፣ share፣ subscribe አድርጉልኝ። Comment አስተያየታችሁ ያስፈልገኛል። አበረታቱኝ። እናንተስ ቤት ውስጥ እንዴት ነው የምትሰሩ? መዳማችሁ ምንም አትልም? በቃ ማለት እንደውም እኔ ይመቸናል ብዬ ሀተ ቡና ምናምን እናፈላለን ብዬ ነበር፣ ግን ስራ ታዘዝን ማለት ነው። ይህ እንደዚህ እየጋገርን ሳሙሳ ደግሞ ጨረስን ስንል የረመዳን ሳሙሳ ሰርተን ጨረስን ብለን ፍሬዘር ውስጥ አስቀምጠን በቃ ሌላ አይነት ደግሞ ኢንስታግራም ላይ የዚህን አይነት ስሩ ብላ ደግሞ አዘዘችኝ እና በዛው busy ሆን የምን ቡና ማፍላት የምን ቡና መጠጣት ማለት ነው። ወደ ሳምቡሳ ስራችን ገብተናል። እና ውድ ቤተሰቦቼ እንግዲህ ቪዲዮ ይሄንን ይመስላል። አበረታቱኝ እላለሁኝ። ኢንሻአላህ ረመዳን መጣልን እንግዲህ busy ነው የምንሆነው በስራ። ቪዲዮ እየሰራን ደግሞ እንዘያየር። Comment ስትጽፉ ደግሞ ረዘም አድርጋችሁ comment ጻፉ ማለት ነው። حبايبي ለምንድነው አጭር አጭር comment የምትጽፉት ማለት ነው? እና ይህንን ይመስላል። እንደምትወዱት ተስፋ አድርጋለሁኝ። ረመዳን መጣልን፣ በሰላም ተቀብለን በሰላም ጾመን አጅሩን ከሚያድላቸው ባሮቹ ያድርገን ኢንሻአላህ። እስከ ቤተሰቦቻችን እስከ ሀገራችን ሰላማችን ብዝት ይበልልን በያለንበት እላለሁ። የመዳም ቅመሞች ውድ ሀገሬ ልጆች እንግዲህ ቪዲዮ ይሄን ይመስላል። እንደምትወዱት ተስፋ አደርጋለሁኝ። አስተያየታችሁ ያስፈልገኛል። አጠር ያለች ቪዲዮ ናት። ያው ማለት ሙሉውን ስላልቀረጽኩት አጥሯል ማለት ነው። ችግር የለውም። እንግዲህ ይሄን ያክል ይዤ ከመጣሁ በቂ ነው። በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ ውድ ሀገሬ ልጆች እላለሁኝ። ቀጣይ እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።